እኔ ሁሌ ጌታ ኢየሱስ ክርስቶስና እነ ጴጥሮስ በባህር ላይ ያደረጉት ጉዞ እንሻገር ያለው ራሱ ነው። እሺ ብለው ተሳፈሩ። እየሄዱ ኢየሱስ ወደ ውስጠኛው ክፍል ገብቶ ተኛ አይደል? ስለዚህ ሰው እየሄዱ እያለ ማዕበል ነው አይደል? ኢየሱስ ሲተኛ ማዕበል ተነሳ። It's obvious። እየሄዱ እያለ ማዕበል ብድግ አለ። ያው የቀኑ ትምህርት ብዙ አልተረዱትም እና እሱን እያወሩ ነው የሚሄዱት። ምክንያቱም professionally ብዙዎቹ አሳ አጥማጅ ምናምን ናቸው። ኢየሱስ ደግሞ ሲያወራ ያዋለው እርሻ፣ እርሾ፣ የስንዴ ቅንጣት ሲል ነው። Professionally understand አላረጉትም። ሙያቸውም አይደለም፣ አልገባቸውም። ቀጥሎ መንፈስ ቅዱስ ስላልተሞሉ ነገር ቶሎ አይገባቸውም። እርሾ እርሻ ሲል ነበር። ማን ነው እርሾ? እሱ ነው፣ እኛ ነን። የስንዴ ቅንጣቱ ማን ነው? መሬቱ ምንድን ነው ሲነግረን የዋለው ያሉ ሲሄዱ አልገባቸውም። እላዩ ላይ ማዕበል መጣ። አለመረዳታቸው ላይ ማዕበል መጣ። እላዩ ላይ ያልገባቸው እኮ አስተማሪው አጠገባቸው ተኝቶ ነው። ማዕበል የተነሳው እኮ እራሱ እኮ እያለ ነው። አሁን ኢየሱስ አለ ማለት ማዕበል አይነሳም ማለት አይደለም። ቀጥሎ ያለውን risk ኡን ይወስደዋል። ኢየሱስ risk taker ይሆናል ነው እንጂ ማዕበል አለ። እንዴት ነው የማይኖረው ማዕበል? መሬት ላይ ነው ያለ ነው። ምንድነው ልዩነቱ? ማዕበል ሌላው ሊውጠው ይችላል። አንተ ኢየሱስ አለ ነው። ከዛ ውሃ ወደ ታንኳ መግባት ጀመረ። በዚህ ጊዜ ነው አይደል እነ ጴጥሮስ አሁን ህይወት ሊቆም ስለሆነ ጮሁ። ጥብቅ ጸሎት ይሄ ነው። አሁን ጥብቅ ጸሎት ሲኖርብህ by the way properly ላትንበረከክ ትችላለህ። መንገድ ላይ ሊጀምር ይችላል። እየሄድክ ነፍስ ነው የሚያዘው። ጉዳዩ urgent ሲሆን እኮ የምጸልይበት ቦታ እኮ ላታገኝ ትችላለህ። ኡኡ ነው የሚለው ውስጥ በቃ ምጥ ነፍስ ነው የሚያዘው። እነ ጴጥሮስ እንኳን ሊንበረከክ ውሃ ገብቷል። ኢየሱስ አለ። እንግዲያ ሞክረውታል እኮ ሊቀሰቅሱት። እንግዲህ አንተ ሲያንኳኳ አልተነሳም። ያው እንደዛ 34 ሜትር አካባቢ ዘሏል ይላሉ ውሃው። እንደዛ ውሃውን ሲያዘልል ያልነቃ መቼስ ሲንኳኳ አይነቃም። ጩኸት ነው የነፍስ ሲሆን ነው የሚሰማው። ጌታ ሆይ አሉት፣ ስንጠፋ አይገድ። ምክንያቱም ማዕበል አለ፣ እየጮሁ ነው ውሃው ያውቀዋል መንገዱ ነው። መሀል ላይ የሆነ ነገር አለ ቢላቸው መንገድ አብረው ስለማይጀምሩ ነው ያልነገራቸው። እንደኛ እኮ ነው። መሀል ላይ ቢነግራ አትጀምረውም። መጨረሻ የታወቀ ነው። እንሄዳለን፣ ለዘላለም አብረን እንኖራለን። መሀል ላይ ብዙ ነገር ሊኖር ይችላል። እሱ ከኛ ጋር አለ፣ አብሮን ይጋፈጠዋል። ብቻህን አይተውህም። የፈለገ ነገር ይሁን እንደተኛ ሊመስል ይችላል። ዝም ሊልህ ይችላል። እጅህን ሰልፍ እያስተማረ እንጂ ትቶ አይደለም። በፍጹም ትቶ አይደለም። እምነት እያስተማረ ነው። በእሱ ላይ መደገፍ እንዳለብህ እያስተማረ ነው እንጂ እንዴት አድርጎ ይተወኛል? አይተዋችሁም። እግዚአብሔር ውድ ነገሩ ህዝቡ ነው። ስለዚህ እነ ጴጥሮስ ጮሁ፣ ስንጠፋ አይገድምን? ምክንያቱም ሰውየው አሳ አጥማጅ ነው፣ ውሃ ምናምን ያውቃል። ግን ያለውን በሙሉ ሞከረ፣ ከአቅሙ በላይ ሲጮሁ ስንጠፋ አይገድም ወይ ማለት አንተ አጠፋም ማለት ነው። አንተ እንደለመድከው ስትፈልግ ተራምደህ ትሄዳለህ ውሃ ላይ። እኛ በምን አቅማችን፣ እኛ ማለቃችን ነው። አምነን ወተን መሀል ላይ ሲሉት ብድግ አለና ነቃ። ምንድን ነው አሉ። እንደዚህ ሊከደን የተዘጋጀ ውሃ አለ። ጌታ ኢየሱስ ያው ከማዕበሉ በፊት እነሱን ነው የገሰጸው። አለማመናቸውን ገሰጸ ብሎ ነው ማዕበሉን ገሰጸ። ከማዕበሉ አለማመን ይበልጣል ማለት ነው። መጀመሪያ እሱን ነው ጸጥ ያደረገው። እሱ ጸጥ ካለ ውሃው ቀላል። ከዛ እንዴት አታምኑኝም አለ። ከባድ ነው አሁን እምነትን በዚህ ክፍል መተርጎም። ምንድነው ማዕበሉ ያስቸገረ አንተ ታግለህ ነው አለው። በአሳ አጥማጅ experience ሞክረህ ነው። ምን በእኔ በኩል approach አታደርገውም ነበር? እኔ አይደለሁም እሱ ነው መንገድ እንጀምር ብሎን ገብቶ ተኝቶ ነው ብትለው አለ እንዴ ብሎ ዝም ይላል ነው። ተነስቶ ዝም በል ጸጥ በል አለ ነው የሚለው። ዝም አለ ጸጥ አለ ብቻ አይደለም አይደል የሚለው፣ ታላቅ ጸጥታ ሆነ የሚል ቃል አንብባቸዋል። ታላቅ የሚል አለው። እንደዛ እየተበጠበጠ የነበረ ባህር ረጭ አለ፣ ጸጥ አደረገው። ፈሩ የሚል ቃል አለው። መጀመሪያ እንግዲህ አገር ሲበጠበጥ ያልፈሩ ጸጥ ሲያደርገው ፈሩ። ሰው በጣም የሚገርም ፍጡር ነው። ረጭ ሲል ፈሩ ይልና አንተ አለው አቤት፣ ባህርም ንፋስም የሚታዘዝለት ይህ ስሙኝ፣ ተአምሩ አይደለም የተጠየቀው፣ እሱ ማን ነው ነው። አሁን አየህ ኢየሱስ ሲመጣ by the way ማዕበሉንም ተአምሩንም ይደብቀዋል። አሁን ስለ ማዕበሉ ግዝፈትም ስለ ተአምሩም ትልቅነት አይደለም የተወራው፣ እሱ ማን ነው። ተአምሩንም ምኑ ችግሩንም ተአምሩንም አጠፋው። እሱ ሆነ ርዕስ። ይምጣና ችግሩንም መፍትሄውንም ይደብቀው፣ እሱ ይታይ። ጉዳዩን ከፈለጋችሁት አታቋርጡ። ጥብቅ ጸሎት ማለት 5 ደቂቃ በኃይል መጸለይ አይደለም፣ መልሱ እስኪመጣ መጸለይ ነው። በሞራል 5 ደቂቃ ያዘው ልቀቀው፣ በዚህ ውጣ፣ በዚህ ከዛስ ላብን ጠረግ ጠረግ አድርገህ ወደ ቤት አትሂድ፣ ተንበርክከህ ቀጥለው። እንደዚህ አድርገው ነው በዘመናቸው ድል ነስተውት የጨረሱት። አሸነፉ። By the way ድል ነስተውት ነው የጨረሱት። ክብር ለኢየሱስ ይሁን።